بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. ኢንሻአላህ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ደግሞ 57ኛውን ሐዲስ የምናብራራ ይሆናል። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም እንደተለመደው እጅጉን እንቁ፣ ጠቃሚ፣ በጣም በጣም አሳሳቢ የሆነን ምክር ያስተላልፉልናል። ታላቁ ሰሓቢ አቢ ሁረይራ ረዲየላሁ አንሁ አርዳህ ከረሱል ዓለይሂ ሰላቱ ወሰላም የሰሙትን ሐዲስ ለእኛ ከማስተላለፍ ፈጽሞ አልሰለቹም። ነዓም፣ አቢ ሁረይራ ከረሱል ዓለይሂ ሰላቱ ወሰላም እጅጉን በርካታ የሆኑ ሐዲሶችን በመሐፈዝ ለእኛ ያስተላለፉ እጅጉን እንቁና ብርቅዬ የሆኑ ሰሓቢይ ናቸው። በዛሬው ሐዲሳችን عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم። አቢ ሁረይራ ሲናገሩ ምን አሉ? ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ፣ انظروا إلى من هو أسفل منكم፣ ተመልከቱ፣ ከናንተ እንደው በታች ያሉትን ተመልከቱ። انظروا ተመልከቱ፣ إلى من هو أسفل منكم ከናንተ በታች ወዳሉት ሰዎችም፣ ከናንተ በተለያዩ ነገሮች የሚያንሱ፣ እናንተ ከነሱ የተሻለ ነገር ያላችሁን ሰዎች ተመልከቱ። እንደዚሁም ደግሞ ወላ ተንዙሩ ኢላ መን ሁወ ፈውቀኩም፣ ከናንተ በላይ ወደሆኑ ሰዎች አትመልከቱ። ከናንተ በላይ ወደሆኑ ሰዎች አትመልከቱ። ፈሁወ አጅደሩ አላ ተዝደሩ ኒዕመተ ላሂ ዓለይኩም፣ ይህንን ማድረጋችሁ አላሁ ስብሓነሁ ወተዓላ በእናንተ ላይ የዋለውን ጸጋ እንዳትረሱ የተሻለ ነውና ወይም ደግሞ ያግዛችኋልና። እናንተ የበታቻችሁን መመልከታችሁና ከናንተ በላይ ያሉትን ሰዎች ከመመልከት መቆጠባችሁና መራቃችሁ የአላሁ ስብሓነሁ ወተዓላን ጸጋ እንድታስታውሱ፣ እርሱ አላሁ ስብሓነሁ ወተዓላ መቼም በእናንተ ላይ በእኛ ላይ የዋለው ጸጋ ብዙ አይደል እንዴ? ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ አላህ የሚለው፣ እነሆ አላሁ ስብሓነሁ ወተዓላ በእናንተ ላይ የዋለውን ጸጋ እኮ ብትቆጥሩትም አትዘልቁም፣ ቆጥራችሁ አትጨርሱትም፣ አትደርሱበትም ባለው መሰረት አላሁ ስብሓነሁ ወተዓላ አላህ በእናንተ ላይ የዋለውን ጸጋ እንድታስታውሱ ከእናንተ በታች ያሉትን ተመልከቱ፣ ወደ ላይ ያሉትን አትመልከቱ ነው። ነዓም፣ ምንድን ነው ይህ? አላሁ ስብሓነሁ ወተዓላ በረሱል ዓለይሂ ሰላቱ ወሰላም አማካኝነት ያስተላለፈልን ትልቅ የሆነ መልእክት ምንድን ነው? ዋነኛው ዓላማው ሁሌም ቢሆን እርሱ አላሁ ስብሓነሁ ወተዓላ በእኛ ላይ የዋለውን ጸጋ እያስታወስን እርሱን አመስጋኞች እንድንሆን የሚያደርግበት ጥሪ ነው። አሕበቲ ፊላህ፣ ነዓም፣ ትልቅ የሆነ ጥሪ እርሱ ምንድን ነው? አላሁ ስብሓነሁ ወተዓላን ማመስገን። አላሁ ስብሓነሁ ወተዓላን ማመስገን እጅጉን ትላልቅና ግዙፍ ከሚባሉ የአምልኮ ዘርፎች አንዱ ነው። አላሁ ስብሓነሁ ወተዓላ ዘወትር እንድናመሰግነው፣ እርሱ በእኛ ላይ የዋለውን ጸጋ አውስተን አስታውሰን ሲያበቃ እርሱን አመስጋኞች እንድንሆን ይጋብዘናል፣ ይገስጸናል፣ ያስታውሰናል፣ ይመክረናል። አሕበቲ ፊላህ፣ ነዓም፣ ወቀሊሉ ሚን ዒባዲየ ሸኩር፣ ከባሮቼ ጥቂቶች ናቸው አመስጋኞች እያለ ብዙዎቻችን ይህንን እያስተዋልን ይህንን እያስታወስን ጥቂት ከተባሉ ከሆኑ ባሪያዎቹ ለመሆን ሁሌም አመስጋኞች እንድንሆን አላሁ ስብሓነሁ ወተዓላ ይገፋፋናል፣ ያስታውሰናል። እንዲያውም አላሁ ስብሓነሁ ወተዓላ በቁርአኑ እኔን አመስግኑኝ፣ ያመሰገናችሁኝ የሆነ እንደሆነ እኔ በሰጠዋችሁ ጸጋ ላይ ድርብርብ የሆነን ጸጋ ለናንተ እጨምርላችኋለሁኝ እያለ አላሁ ስብሓነሁ ወተዓላ እንደዚሁ ደግሞ እንድናስታውሰው ይገፋፋናል። ይህ ብቻ አይደለም። ሱብሓነላህ፣ በጣም የሚገርመው በቀን ውስጥ አምስት ወቅት ሰላቶችን ስንሰግድ ቁርአን እንቀራለን። መጀመሪያ ደግሞ የምንቀራው ሁላችንም እንደምናውቀው ሱረቱል ፋቲሐን ነው።
አልሐምዱሊላሂ ረቢል ዓለሚን፣ ለዓለማቱ ጌታ ለአላሁ ስብሓነሁ ወተዓላ ምስጋና ይገባው፣ ምስጋና ይድረሰው እያልን ነው እኛ ሰላታችንን የምንጀምረው። ተመልከቱ የምስጋናን ሹክር የሚባለው ነገር አንገብጋቢና አስፈላጊነት ገና እኮ ነው። ሱብሓነላህ፣ ሰላታችንን ገና መስገድ ስንጀምር ቢስሚላህ ራሕማን ራሒም ካልን በኋላ አልሐምዱሊላህ ረቢል ዓለሚን፣ ለዓለማቱ ጌታ ለአላሁ ስብሓነሁ ወተዓላ ምስጋና ይገባው፣ ምስጋና ይድረሰው ብለን ነው የምንጀምረው። አሕበቲ ፊላህ፣ ነዓም፣ አላሁ ስብሓነሁ ወተዓላ በባሮቹ ላይ እጅጉን በርካታ የሆኑ የማይቆጠሩ የሆኑ ጸጋዎችን ውሏል፣ ውለታዎችን ውሏል። አላሁ ስብሓነሁ ወተዓላ ግን ያለን ጸጋ፣ የተሰጠን ጸጋ ምናልባት አንዳንድ ጊዜ ከከፊሉ የከፊሉ ሊበልጥ ይችላል። ነዓም፣ በገንዘብ ሊሆን ይችላል፣ በስልጣን ሊሆን ይችላል፣ በቁንጅና ሊሆን ይችላል፣ በስራ ሊሆን ይችላል። በተለያዩ አጋጣሚዎች ከፊሉ ከፊሉን የበለጠ ሊሆን ይችላል። ይህ የአላሁ ስብሓነሁ ወተዓላ ሱና ነው። የእርሱ የአላሁ ስብሓነሁ ወተዓላ እንግዲህ ከውንያ የሆነ ሱና ነው። መቼም የማይቀየር፣ ፈጽሞ ማንም ሊለውጠው የማይችል የሆነ የእርሱ የአላሁ ስብሓነሁ ወተዓላ ሱና ነው። መተለን ሴትየዋ ወይም አንዲት ልጅ ስራ ያላት እንበል፣ ሌላኛዋ ደግሞ ስራ የላትም። ሌላኛዋ ደግሞ ስራ የላትም። አንደኛዋ ደግሞ ከሷ የተሻለ ስራ አላት። ተመልከት፣ ለምሳሌ 2000 ሪያል የምታገኝ ከሆነ አንደኛዋ ደግሞ ስራ የላትም። ሌላኛዋ ደግሞ 3000 የምታገኛለች። እቺ 2000 ሪያል ያላት የሆነ ሴትዮ ልትመለከት የሚገባው 3000ዋ ጋር ሳይሆን ታች ያለችዋን እያየች እንዴ እኔ አልሐምዱሊላህ አላሁ ስብሓነሁ ወተዓላ በዚህን ያህል ገንዘብ ስራ ሰጥቶኛል፣ ከኔ በታች እኮ ስራ አጥተው የሚንከራተቱ አሉ፣ አልሐምዱሊላህ እያለች አላሁ ስብሓነሁ ወተዓላ ታመሰግን ይገባል። ላይ ያለችዋን ግን እያየች የምትንጠራራ ደግሞ የሆነ እንደሆነ ምስጋና የሚባለው ነገር ከሷ ይጠፋል ማለት ነው። እሷ ያለችበት የምትፈልገውን ያህል ጥሩ የሆነውን ስራ 3000ም 4000ም በለው ያንን አታገኝ አትፈልግ አይደለም። ነገር ግን ዱዓ ታደርግ፣ አላሁ ስብሓነሁ ወተዓላን ትለምን። ግን ዘወትር ልታስታውስ የሚገባው ከሷ በታች ያሉ ነው። ወይ በ1000 የሚሰሩ ወይ በ500 አሊያም ደግሞ ስራ ያጡ የሆኑ ሰዎች አሉ። እነሱን እያስታወሰች እነሱን እያየች ምን ማድረግ አለባት? አላሁ ስብሓነሁ ወተዓላን ማውሳት እርሱን ማመስገን ይኖርባታል ማለት ነው። ይሄ ነው፣ ይህንን ነው ይሄ ሐዲስ የሚያስተምረን አሕበቲ ፊላህ። ነዓም፣ ስንመለከት እንዙሩ ኢላ መን ሁወ አስፈለ ሚንኩም፣ እስኪ ከእናንተ በታች ወዳሉ ሰዎች ተመልከቱ ነው። አንዳንድ ሰዎች ቪላ አላቸው፣ ሌሎቹ ደግሞ ማሻአላህ የተወሰነ አነስተኛ የሆነ ቤት ይኖራቸዋል፣ ትንሽም የማይባል፣ ሌላው ደግሞ በኪራይ የሚኖራል። ይሄ በመካከል ላይ ያለው አነስተኛም ቢሆን ቤት ያለው ኪራይ የሌለበት የሆነ ሰውዬ ታች ያለውን እያየ ማመስገን አለበት። እንዴ ቤት የሌላቸው አሉ፣ በኪራይ የሚኖሩ በጣም የሚሰቃዩ የሆኑ ሰዎች አሉ። ከወር ወር ሰፈር የሚቀያየሩ፣ ከአመት አመት የተለያየ ቦታ የሚሄዱ እንዲህ አይነት ሰዎች አሉ። እንዴ አልሐምዱሊላህ አላሁ ስብሓነሁ ወተዓላ ቤት ሰጥቶኝ የማንንም እጅ ያላሳየኝ እኔ ነኝ ብሎ ያ ሰውዬ አላሁ ስብሓነሁ ወተዓላ የሚያመሰግን የሆነ እንደሆነ አላሁ ስብሓነሁ ወተዓላ ተጨማሪ ኒዕማ ተጨማሪ ጸጋ በሱ ላይ ያፈስበታል ማለት ነው። ነዓም፣ ነገር ግን ታች ሆነ ላይ ያሉትን ብቻ የምትመለከት የሆነ እንደሆነ፣ ላይ ያሉትን ብቻ የምትመለከት ዘወትር በቃ ያንን ነው። መኪና ያላቸውን ሰዎች ሳይ እነሱ ያን መኪና ነው የሚቋምተው። ትልቅ የሆነ ቪላ plus four የሆነ ነገር የሰራ የሆነ ሰው ሲያይ ያንን ነው የሚመለከተው። በቃ ሁሉ ነገር ያምረዋል። ይሄ ሰውዬ አላሁ ስብሓነሁ ወተዓላን አይመኝ አንልም፣ ኸይር ነገርም አይመኝ አይባልም ፈጽሞ። ባረከላሁ ፊኩም። ነገር ግን አላሁ ስብሓነሁ ወተዓላን ከማመስገን ያስረሳዋል ነው። አላሁ ስብሓነሁ ወተዓላን ከማመስገን ያስረሳሃል። ረሱል ዓለይሂ ሰላቱ ወሰላም በሐዲታቸው ዘወትር ምንድን ነበር የሚሉት? አላሁመ ጅዐልኒ ለከ ሸካራ፣ ጌታዬ ሆይ እኔ አንተን አዘውትረው ብዙ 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 አንተን ከሚያመሰግኑ ባሮችህ አድርገኝ፣ ለከ ዘካራን፣ እንዲሁም ደግሞ አንተን እጅጉን አብዝተው ከሚያወሱ። ማውሳት አንደኛውን ማመስገን ነው። አሕበቲ ፊላህ፣ አንተ አላህን አመሰገንከው ማለት እሱን አወሳኸው ማለት ነው። አልሐምዱሊላህ ማለት የዚክሮች ቁንጮ ነው። እናም አብዝተው አንተን ከሚያወሱ ባሮችህም አድርገኝ። አላሁመ እጅዐልኒ ወዐዚሙ ሹክረክ፣ እንዲሁም አላህ ጌታዬ ሆይ አንተን ማመስገንን ከሚያበዙ ከሚያልቁ ሰዎች አድርገኝ። ወአክሲሩ ዚክረከ፣ አንተን ማውሳትም እንዳበዛ አድርገኝ በማለት እንግዲህ ዱዓ ያደርጉ ነበር። አሕበቲ ፊላህ፣ ነዓም ነዓም አሕበቲ ፊላህ፣ ረሱል ዓለይሂ ሰላቱ ወሰላምን የመሰገነ የመሰለ አመስጋኝ ባሪያ ማን አለ? የለም እኮ። ዘወትርን አላህ አመስጋኝ ነበሩ ወላሂ። እንደዛም ሆኖ ግን የፈለገ ባመሰግንህ፣ የፈለገ ባወድስህ፣ የፈለገ ስምህን ብጠራህና ባልቅህ ያንተን ሐቅ መወጣት አልችልም በማለት لا أحصي ثناء عليك أنت كما أثنيت على نفسك በማለት ረሱል ዓለይሂ ሰላቱ ወሰላም ዘወትር ዘወትር አላሁ ስብሓነሁ ወተዓላ ያወድሱ ያመሰግኑ ነበር። ከዚህም አልፎ ተርፎ ረሱል ዓለይሂ ሰላቱ ወሰላም የእሳቸውን ምን ባልደረቦች ሰሓቦቻቸውን ዘወትር አላህን እንዲያመሰግኑ ይመክሯቸው ነበር። ረሱል ዓለይሂ ሰላቱ ወሰላም በአንድ ጊዜ ታላቁ ሰሓቢ ሙዓዝ ብኑ ጀበል ምንድን ነበር ያሉት? إني أحبك፣ ተመልከቱ፣ እኔ እወድሃለሁኝ አሉት ረሱል ዓለይሂ ሰላቱ ወሰላም። ለማን? ለሙዓዝ ብኑ ጀበል። إني أحبك፣ እኔ እኮ ያ ሙዓዝ ሆይ አንተን እወድሃለሁ። فلا تدعن أن تقول دبر كل صلاة مكتوبة። እናም ሙዓዝ ሆይ እወድህ የለ እንግዲያውሳ ከእያንዳንዱ ፈርድ ከሆኑ ሰላቶች በኋላ ከሰላት ከሰገድክ በኋላ ማለትን እንዳትተው፣ ማለትን እንዳትዘናጋ፣ እንዳትረሳ። ምን? اللهم ጌታዬ ሆይ أعني على ذكرك وشكرك وحسن عبادتك፣ ጌታዬ ሆይ አንተን በማውሳት፣ አንተን በማመስገን፣ አንተን መልካም ጥሩ በሆነ መልኩ በማምለክ ላይ አግዘኝ፣ እርዳኝ በልና ጌታህን ለምነው፣ ተማጸነው። ምን ለማድረግ? እሱን ለማመስገን። አመስጋኝ ከሚሆኑ፣ አንተን ከሚያመሰግኑ ባሮች፣ አንተን ከሚያወሱ ባሮች፣ ለአንተ አምልኳቸውን ከሚያሳምሩ፣ በኢኽላስ ከሚሰሩ፣ ጥርት አድርገው ከሚሰሩ ከሆኑ ባራዎችህ ዘንዳ እንድሆን ጌታዬ ሆይ አግዘኝ፣ እርዳኝ በማለት ዱዓ አድርግ በማለት ረሱል ዓለይሂ ሰላቱ ወሰላም ለሙዓዝ ኢብኑ ጀበል ይመክሩት ነበር። ዛሬ ሰዎች አላሁ ስብሓነሁ ወተዓላን ከማውሳት ማማረርን ይመርጣሉ። ምንድነው እንዴት ነህ ስትለው እንዲህ ሆኖ፣ እንዲህ ገብቶ፣ እንዲህ ተሰንጥቆ ብሎ ብዙ ነገር ያወራል። ሱብሓነላህ። አላህን ማመስገን ኬት ይምጣ? አላህን ማመስገን ኬት ይምጣ? አላሁ ስብሓነሁ ወተዓላን አመስጋኝ ባሪያዎች መሆን መቻል አለብን። ፈወላሂ ፈወላሂ አላሁ ስብሓነሁ ወተዓላ ባንተ ላይ አንተ የምታዳምጠኝ ሰው ሆይ የዋለው ጸጋ በጣም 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 ብትቆጥረው አትዘልቀውም። ማንም ላይ ያልዋለውን ጸጋ ባንተ ላይ ውሏል። አላሁ ስብሓነሁ ወተዓላ ላንተ ሰጥቶሃል፣ ላንተ ለግሶሃል። እስኪ በአላህ ወደ ሐኪም ቤቶች፣ ወደ ሆስፒታሎች እስኪ ሂድ ተመልከት፣ ተመልከቺ። ሱብሓነላህ፣ ስንቶች ናቸው የሚሰቃዩት? እጅ የሌላቸው፣ እግር የሌላቸው፣ አይን የሌላቸው። ሱብሓነላህ፣ ስንት ሰዎች አሉ። ደግሞ ዘወትር አልጋ ላይ ተኝተው የሚሰቃዩ ስንት ሰዎች አሉ። ያ ሱብሓነላህ፣ አንተ አልሐምዱሊላህ፣ አንቺ አልሐምዱሊላህ፣ ስንትና ስንት ልብሶች አሉ፣ ስንትና ስንት ልብሶች አሉሽ። ጫማዎችህ ቢቆጠሩ ምናልባት ማንም አያውቋቸውም። አንተም አንቺም ቁጥሩን አታውቂያቸውም። ነገር ግን ባዶ እግራቸውን የሚሄዱ፣ ብርድና ፀሐይ አንድ የሆነባቸው ስንት አይነት ሰዎች አሉ መሰለህ መሰለሽ። ሱብሓነላህ፣ አንተ ወይም አንቺ በፈለክበት ወቅት በላይ ይሆናል። እንጀራው፣ ዳቦው፣ ጁሱ፣ የተለያዩ ነገሮች። በተለይ በውጭው ዓለም ያለን ሰዎች ሱብሓነላህ፣ ተው ሩቅ አትሂድ፣ ቤተሰቦችህ ጋር ሀገር ወዳሉት ሂድና ተመልከትና ምንድነው እነርሱ የሚመገቡት፣ እነርሱ ምን አይነት ሁኔታ ነው ያሉት የሚለውን ስተመልከት። ብዙዎቻችን ረዥም ዓመት በውጭው ዓለም በመኖራችን ሀገር ውስጥ ያሉ ሰዎች ያሉበትን ሁኔታ ረስተናል። ፈያ ሱብሓነላህ፣ አላህን አመስግኑ፣ ወላሂ አላህን አመስግኑ። አላሁ ስብሓነሁ ወተዓላ እርግጥም ሊመሰገን የሚገባው የሆነ ጌታ ነው። ወላሂ ሊመሰገን የሚገባው የሆነ ጌታ ነው። ተገቢ ነው። ፈጽሞ ልንረሳው አይገባም። አላሁ ስብሓነሁ ወተዓላ የሰጠንን ጸጋ እያወሳን እያስታወስን እናመስግነው። አናማር አናማር። ማማረር ደግሞ የሙእሚኖች ባህሪ አይደለምና ሙእሚኖች በችግርም ጊዜ በደስታም ጊዜ እርሱ አላሁ ስብሓነሁ ወተዓላ የሚያወሱ እርሱን የሚያመሰግኑ ናቸውና አላሁ ስብሓነሁ ወተዓላ ካመስጋኝ ባሮቹ ተርታ ያሰልፈን። ወላሂ አላህ ካመስጋኝ ባሮቹ ዘንዳ ያሰለፋቸው የቆጠራቸው የሆኑ ሰዎች ዱንያቸውም አኼራቸውም ያማረ ነው። አላሁ ስብሓነሁ ወተዓላ ዱንያችንንም አኼራችንንም ያሳምርልን። هذا والله أعلم، وجزاكم الله خيرا على حسن استماعكم، وبارك الله فيكم، والسلام عليكم ورحمة الله وبركاته.